ሰላም ሰላም ውድ የስማርታ ቤተሰቦች እንዴት ናችሁ? በዛሬ ቪዲዮ ለየት ባለ ርዕስ መጥቼላችኋለሁ። ዛሬ የምናወራው ስለ maths ነው። አብዛኛው ተማሪ maths አይገባኝም፣ ባነበውም library ም ብዙ ጊዜም ብፈልጠውም ምንም አይገባኝም፣ ወይም ደግሞ ገብቶኝ ፈተና ላይ ስገባ ጭራሽ ፎቄ ነው የምወጣው ወይንም ሳልሰራ ነው የምወጣው የሚል ተማሪ ዛሬ መልሱን ሊያገኝ ነው ማለት ነው። እኔ አሁን በዚህ ቪዲዮ ሶስት የሆኑ ወሳኝ ነገሮችን አሳያችኋለሁ። እነዚህን ሶስት ወሳኝ ነገሮች በስርዓት ከተከታተላችሁና ከተጠቀማችሁባቸው እርግጠኛ ነኝ የ maths ጥያቄ ከዛሬ በኋላ አይኖርባችሁም ማለት ነው። ስለዚህ ይህንን ቪዲዮ በስርዓት ለመከታተል እስክሪፕቶና ወረቀት ይዛችሁ እያንዳንዷን point እንድትይዙ በዚሁ አጋጣሚ ላሳስብና ልነግራችሁ እወዳለሁ። እስኪ የመጀመሪያውን እንየው። አንደኛ application ነው። Application ማለት ጥቅም ነው። የትኛውንም ትምህርት በምትማሩበት ጊዜ ስለ application ወይም ስለ ጥቅሙ ማወቅ አለባችሁ። ለምሳሌ algebra ከሆነ የምትማሩት ወይንም ጂኦሜትሪ ከሆነ የምትማሩት ለምንድን ነው የምንማረው ይሄንን ትምህርት ብላችሁ መጠየቅ መቻል አለባችሁ። ምክንያቱም maths ማለት እንደሌላው ትምህርት አይደለም። Maths በጣም የተለየ ነው። ሌላው ትምህርቶች እንደነ ባዮሎጂ፣ history እና ሌሎችም እንደነ ኬሚስትሪም ጨምሮ ያሉ ትምህርቶች ልትሸመድዱና ልታነቧቸው ትችላላችሁ። ግን maths ግን አጠቃላይ የሚመዝነውና የሚመረምረው የአእምሯችሁን ብቃት ነውና ይህንን ደግሞ ለማወቅ ምን እየሰራችሁ እንዳለና ምን የምትማሩት ነገር ምንድነው ጥቅሙ፣ ምንድነው በህይወት ያለው application የሚለውን ነገር ማወቅ ይጠበቅባችኋል ማለት ነው። ስለዚህ ጥያቄው የሚሆነው application ኑን ወይንም ጥቅሙን እንዴት እንወቅ? Application ና ጥቅሙን ለማወቅ ያው በአሁኑ ሰዓት ቴክኖሎጂ ሰፋ ያለ ነው። YouTube ላይ search ኣችሁ ለምሳሌ ስለ algebra ከሆነ algebra ምንድን ነው application ወይንም ጥቅሙ ወይንም real ዓለም ላይ ትክክለኛው ዓለም ላይ ለምንድን ነው የሚጠቅመው ብላችሁ YouTube ላይም የተለያዩ TikTok ላይም ቢሆን search ኡና መጀመሪያ general understanding ወይንም አጠቃላይ የሆነ concept ሊኖራችሁ ይገባል ማለት ነው። ይሄንን ካወቃችሁ ያንን ትምህርት ለምን መጠቀም እንዳለባችሁና ምን አይነት ጥያቄ እየተጠየቃችሁ እንዳለ ይገባችኋል ማለት ነው። እስኪ አሁን ደግሞ ወደ ሁለተኛው እንሂድ። ሁለተኛ fundamentals ወይንም መሰረታዊ የሚባሉ የ maths ን መሰረታዊ የሚባሉ ነገሮችን ማወቅ ይጠበቅብናል። ለምሳሌ አንድ ትምህርት ስትማሩ ከ unit ኡ መጀመሪያ ላይ ምን ይላል? Introduction ላይ ይሄንን ትምህርት ለምሳሌ ስለ algebra ከመማራችሁ በፊት እነዚህን እነዚህን ነገሮች ማወቅ አለባችሁ ይላል። በተለይ ከአንደኛ ክፍልና እስከ 12ኛ ክፍል ያላችሁ ተማሪዎች ማለት ነው። በዩኒቨርሲቲ ተማሪዎችም ያላችሁ ተማሪዎች ደግሞ ስለ algebra ወይንም ስለ ጂኦሜትሪ ከማወቄ በፊት ማወቅ ያለብኝ ምንድን ነው ብላችሁ ኦንላይን ላይ ጎግል ላይም ቢሆን YouTube ላይም ቢሆን መ search ይጠበቅባችኋል ማለት ነው። ስለዚህ መጀመሪያ ምን አላቸው? Precondition አለው ማለት ማወቅ ያለባችሁ ወሳኝ የሆኑ ቀለል ያሉ maths ኦች አሉ ማለት ነው። ስለዚህ እነዚህ ነገሮች ከ YouTube ላይም ከአጠቃላይ ከሌሎች መጽሐፍት ላይም even application አለ። ዘመኑ ከፍ ያለ ስለሆነ application ኖች አሉ። እነዚህ ቀለል ያሉ maths ኦችን የሚሰሩ application ኖች አሉ። እነሱ ላይ ገብታችሁ refer ማድረግ ይጠበቅባችኋል ማለት ነው። ስለዚህ መጀመሪያ application ኑን ያዝን ጥቅሙን፣ ሁለተኛ ምን እናደርጋለን ማለት ነው? Fundamentals የተባሉትን ወይም መጀመሪያ ማወቅ ያለብን maths ቀለል ያሉ maths ኦች ማወቅ ይጠበቅብናል ማለት ነው። ስለዚህ እነዚህን ሁለት ነገሮች ከያዝን የመጨረሻና ሶስተኛው ወሳኝ የሆነውን ነገር ደግሞ እናያለን። እስኪ ወደ ሶስተኛው ደግሞ እንሂድ። ሶስተኛው እና ወሳኝ የሆነው ነገር ፎርሙላ መያዝ ነው። ፎርሙላ መያዝ በሂሳብ ላይ በጣም ወሳኝነት ነገር አለው። ያው ፎርሙላዎቹን ከአይምሯችን እያወጣን ስለምንጠቀማቸው ፎርሙላ መያዝ ግድ ይላችኋል። ፎርሙላዎቹን ከያዛችሁ በኋላ ደግሞ practice በጣም ወሳኝነት አለው ሂሳብ ላይ ማለት ነው። ለምሳሌ አንድ example ልንገራችሁ። እናንተ class ወይንም እናንተ ትምህርት ቤት በሂሳብ genius የሆነ ተማሪ የለም? Even አስተማሪውን በልጦ አንድ ጥያቄ ማይስት። እንደዚህ አይነት ተማሪዎች ምንድነው መሰላችሁ ሚስጥራቸው? Practice ነው። አብዛኛውን በቃ በዛ ያለ ጥያቄ ሁሉንም ጥያቄ ሰርተው እቤታቸው መሳት ያለባቸውን ስተው እቤታቸው አስተካክለው ስለሚመጡ ነው። ስለዚህ ከፈተናም በፊት ከየትኛውም በፊት በጣም ብዙ ጥያቄዎችን ስለሚሰሩ ለሚመጣው ጥያቄም ለየትኛውም ነገር familiar ወይንም አዲስ አይሆኑም ማለት ነው።
ስለዚህ ያ ነው ሚስጥሩ። ስለዚህ አሁን እንዴት ነው የምናደርገው ከሚለው ሁለት method ኦችን አሳያችኋለሁ። የመጀመሪያው ሂሳብ practice በምታደርጉበት ጊዜ ከ simple ወደ hard ነው መሄድ ያለባችሁ፣ ወይንም ከቀላል ወደ ከባድ። ለምን በሉኝ፣ አይምሯችሁ ምንድነው ከባድ ከሆነ በጣም ነገሮችን complicate ያደርጋል። ግን ቀለል ሲል ደግሞ interesting ኡ ምን እየሆነ እየጨመረ ይሄዳል ማለት ነው። ስለዚህ ከቀላል example ኦች፣ ተራ example ኦች ወደ hard ወደሆነው ወይንም complicated ወደሆነው maths ነው መግባት ያለብን ማለት ነው። ስለዚህ እቺንም ነገር ተጠቀሟት። ሁለተኛውና ወሳኙ ነገር ደግሞ በቻላችሁት አቅም ብዙ ጥያቄዎችንና problem ኦችን ስሩ። ቅድም እንዳልኩት genius ተማሪዎች genius ሆነው ሳይሆን ከሌላው ተማሪ በጣም ብዙ ጥያቄዎችና ብዙ problem ኦችን ስለሰሩና ቤታቸውም በጊዜ እነዛን ጥያቄዎች ስለሳቷቸው ስህተታቸውን እያረሙ ነው ማለት ነው፣ እያስተካከሉ ነው ማለት ነው ከፍተኛ grade የሚያመጡ። ስለዚህ የሂሳብ ሚስጥሩ እዚህ ጋር ነው። በጣም በቻላችሁት አቅም ብዙ ጥያቄ ስሩ። በመልመጃው መጨረሻ ላይም ይሆናል፣ ከኢንተርኔትም ይሁን ከኦንላይንም ይሁን እያያችሁ ብዙ ጥያቄ problem ኦችን ስሩ። እርግጠኛ ነኝ ደግሞ እንዳልኳችሁ ከ simple ወደ hard ሂዱ። በቻላችሁት አቅም ብዙ ጥያቄ ስሩ። የሂሳብ ጥያቄ ወይንም የሂሳብ ችግር ካሁን በኋላ አይኖርባችሁም ማለት ነው። እኔ ተጠያቂ ነኝ። ይህን method ካልሰራላችሁ ቻናሌ ኑና ከፈለጋችሁ unsubscribe አድርጉኝ። እኔ እርግጠኛ ስለሆንኩ ነው። አልሰራልኝም የሚል ደግሞ መቶ comment ላይ ያስቀምጥልኝ፣ ችግር የለውም። ግን ለወደፊት ደግሞ ለየት ያሉ በዚህ ጋር ደግሞ deep እየገባን የምንሰራቸው ቪዲዮዎች አሉ። ከአሁኑ የስማርታ ቤተሰብ ሁኑ እላለሁ። Subscribe ካላረጋችሁም subscribe ማድረጋችሁ አይቀርም፣ እርግጠኛ ስለሆንኩ ነው። በተከታታይ ቪዲዮዎችን መልቀቅ እንጀምራለን። የዛሬው ቪዲዮ በዚሁ ተጠናቋል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው ቻው።